ኢትዮጵያን ለየት ከሚያደርጉን መካከል አንዱ ከተፈጥሮ ጋር ያለን ቁርኝነት ነው። ለዚህም ማሳያ የሚሆነን አሁን ያለንበት 13ኛው ወር ወይም ጳጉሜ ነው። በዚህ የጳጉሜ ወራት እለት ውስጥ ተፈጥሮ ከመቼውም ጊዜ በላይ ራሷን ትገልጻለች። በእነዚህ ቀናት ሰማይ ይከፈታል። ህፃናት አሳድገን፣ ወጣቶች ለወግ ለማዕረግ አብቃኝ፣ አዛውንቶች አሟሟቴን አሳምረው የሚሉበት፣ አደይ አበባ የሚፈኩበት፣ እጽዋት ልምላሜያቸው ከምንጊዜውም የተለየ የሚሆንበት፣ ከዋክብቶች አሸብርቀው የሚታዩበት ወር ነው። በወሩም እለታቱ 5፣ 6 ብሎም 7 የሚሆንበት በመሆኑ በእያንዳንዱ ሰዓት፣ እለታት፣ ወራትና አመታት የተረፉት ተደማምረው እነዚህ ቀናትን ይወልዳሉ። የኢትዮጵያ ዘመን አቆጣጠር ትክክለኝነት የሚያረጋግጥልን በየእለታቱ የሚታየው የተፈጥሮ ክስተት የዘመን መታደሻ እለት መሆኑን ያበስሩናል። እነዚህ ቀናትም የሚፈጠሩት እንዲህ ነው። በቀደምት ኢትዮጵያ ሊቃውንት ጥልቅ ትንተና አንድ እለት የሚባለው 24 ሰዓት ከ52 ካልዒት ከ31 ሳልሲት ነው። ይህ ማለት አንድ ካልዒት ማለት 24 ሰከንድ ሲሆን 52 ካልዒት ማለት ደግሞ 1248 ሰከንድ ነው። 31 ሳልሲት ማለት ደግሞ 12.4 ሰከንድ ወይም ቅጽበት ይሆናል ማለት ነው። በመሆኑም በአንድ ቀን ውስጥ አንድ ደቂቃ ከ0.4 ሰከንድ ትርፍ መኖሩ ያስረዳል። በመሆኑም ከመስከረም 1 እስከ ነሐሴ 30 ባሉ 360 ቀናት ያሉት 52 ካልዒት ወይም 1248 ሰከንድ እንዲሆን ይሆናል። እናባዛቸዋለን ማለት ነው። 52 ካልዒት ሲባዛ በ360 እለታት 18720 ካልዒት ወይም 449280 ሰከንድ ይሆናል ማለት ነው። ወደ ደቂቃ ስንለውጠው 7488 ደቂቃ ወይም 5 እለት ይሆናል ማለት ነው። በዚህ መልኩ ጳጉሜ 5 ይሆናል ማለት ነው። ቀጣይ ደግሞ በኢትዮጵያ እንግዲህ 6 የሚሆንበትን እናያለን። በኢትዮጵያ ዘመን ቀመር ስሌት አንድ አመት የምንለው 365 እለት ከ15 ኬክሮስ ከ6 ካልዒት ወይም ከ300 ወይም 365 እለት ከ6 ሰዓት ከ2 ደቂቃ ከ2 ከ24 ሰከንድ ነው ማለት ነው። ይህ እንግዲህ የአመቱ ይህ ማለት ከየአመቱ 6 ሰዓት ከ2 ደቂቃ ከ24 ሰከንድ ይተርፋል ማለት ነው በየአመቱ። ይህንን 6 ሰዓት በየአመቱ ስንደምረው በአመት አንድ 6 ይሆናል። በ2 አመት 12፣ በ3 አመት 18፣ በ4 አመት 24 ይሆናል። 24 ሰከንድ ማለት ነው። 24 ሰከንድ ማለት አንድ ማለት 24 ደቂቃ ማለት 24 ሰዓት ይሆናል ማለት ነው። ሰከንድ ይቅርታ፣ 24 ሰዓት ይሆናል ማለት ነው። 24 ሰዓት ማለት አንድ እለት ይሆናል ማለት ነው። ይህ ማለት ጳጉሜ በ4 አመት አንዴ 6 ይሆናል ማለት ነው። 7 የሚሆነውን ደግሞ ስናይ አንድ አመት 365 እለት ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ የሆነውን የፀሐይ አውድ የ6 ካልዒት ወይም የ2 ደቂቃ ከ24 ሰከንድ ጥርቅም ወይም ከላይ ያየናቸው የአንዷ እለት 0.4 ሰከንድ ጥርቅም ጳጉሜ በ600 አመት አንዴ 7 ይሆናል ማለት ነው። ነገር ግን በአቡሻህርና በባህር ሀሳብ ሊቃውንት መምህራን ዘንድ ጳጉሜ 7 የተገኘው ከጥቃቅን መስፈርት ወገን በመሆኑ ምክንያት በህሊና ታስባ እንጂ እንደ ቀን ተቆጥራ እንዳትከበር አዘዋል ማለት ነው። ምንጮቻችን አብሻር መጽሐፍና ከመምህር ሮዳስ ታደሰ ነው ያገኘናቸው። መልካም አዲስ አመት። እንግዲህ አዲስ አመት ስንል እንደውም አዲስ አመት ላይ አይደለም የሰው ልጅ ተፈጥሮ ራሱን አድሶ ይመጣል። ስለዚህ ሁላችንም ለተፈጥሮ ራሱን እያደሰ የሰው ልጅ እንዴት ነው የማይታደሰው? ታድሰን አዲስ የለውጥ ሰዎች እንሁን እላለሁ። አመሰግናለሁ።